ወደ ደርሴ እገባለሁ። ወደ ዛሬ ሙፍሲዳቱ ሲያም በሚለው ቢስሚላህ ራህማን ራሂም ገጽ 227 ኢስላም ይኸውላችሁ ከሚለው ኪታባችሁ ሙፍሲዳቱ ሲያም አው አልሙፈጢራት፣ ጾምን የሚያበላሹ ወይንም የሚያፈርሱ ነገሮች ነው የሚለው። የጾመኛው ጾም ለመበላሸት ሶስት መስፈርቶች መሟላት አለባቸው። ጾምን ስለሚያበላሸው ነገር መሀይም ሳይሆን እውቀት ያለው መሆን አንደኛ። ሶስት ነገሮች ናቸው። ሶስት መስፈርቶች አሉ። መስፈርቶች አሁን እያወራሁ ያሉት ስለሚያፈርሱት ነገሮች ሳይሆን ስለሚያበላሹት ነገሮች መስፈርት። አንድ ነገር ጾምን አበላሸ ለማለት እነዚህን ሶስት መስፈርቶች ማሟላት አለበት። እሺ፣ ከነዚህ አንዱ ከተከሰቱ ጾሙ አልፈረሰም ማለት ነው። ጾምን ስለሚያበላሸው ነገር መሀይም ሳይሆን እውቀት ያለው መሆን፣ እያወቀ ያን ጾም የሚያፈርሰውን ነገር ካደረገ ምን ይሆናል? ጾሙ ፈርሷል ማለት ነው። ሳያውቅ ከሆነ ግን ጾሙ አይፈርስም። ለምሳሌ መብላት ጾምን ያፈርሳል። ሰውየው ግን ሳያውቅ፣ okay፣ ሳያውቅ ቢበላ ጾሙ አልፈረሰም ማለት ነው። ሁለተኛው ረስቶ ሳይሆን እያስታወሰ እና እሺ፣ ረስቶ ሳይሆን እያስታወሰ መሆን፣ ማለትም ለምሳሌ ጾመኛ እንደሆነ ያውቃል፣ ያስታውሳል፣ ቢበላ ጾሙ ይፈርሳል። ረስቶ ከሆነ ጾመኛ መሆኑን ረስቶ፣ አሁን ለምሳሌ የሚበላው አውቆ ሊሆን ይችላል፣ ግን ጾመኛ መሆኑን ረስቶታል። ጾመኛ መሆኑን ረስቶ ቢበላ ጾሙ አይፈርስም። ጾመኛ መሆኑን ረስቶ ቢበላ okay ጾሙ አይፈርስም። ሶስተኛው ተቸግሮና ተገዶ ሳይሆን በምርጫው መሆን አለበት። ሶስተኛው ተገዶ ከሆነ ጾሙ አይፈርስም። ለምሳሌ አንድ ሰው ካፊሮች ሀገር ነው ያለው እንበል፣ ተያዘ፣ ታሰረ ለምሳሌ፣ ወይ ደግሞ በተለያዩ ሁኔታ በእነሱ ቁጥጥር ስር ሆነ፣ ጾመኛ ነበር፣ አስገድደው እንዲበላ አደረጉት። አስገድደውት እንዲበላ አደረጉት። ጾሙ ይፈርሳል አይፈርስም? ጾሙ አይፈርስም። በምርጫው እስካልሆነ ድረስ። ምርጫ ከሌለው አስገድደው እንዲበላ ቢያደርጉት ወይ ደግሞ ጾምን የሚያፈርስ ነገር ቢያደርጉበት ጾሙ አይፈርስም ማለት ነው። እሺ፣ እነዚህ ሶስት አበይት ነገሮች ናቸው። አንድ፣ ሁለት፣ ሶስት እደግማቸዋለሁ። አንደኛ እያወቀ መሆን፣ okay፣ እውቀት በዛ ነገር ላይ እውቀት ያለው መሆን፣ ያ ነገር ጾምን እንደሚያፈርስ። ሁለተኛ እያስታወሰ፣ ጾመኛ መሆኑን እያወቀ እያስታወሰ መሆን፣ ረስቶ ሳይሆን ማለት ነው። እሺ፣ ሶስተኛው በምርጫው ያን ነገር ያደረገ መሆን፣ በምርጫው ያንን ጾምን የሚያፈርስ ነገር ያደረገ ከሆነ ማለት ነው። እንደዛ ከሆነ ጾሙ ምን ይሆናል? ፍርስ ይላል ማለት ነው። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ጾምን ከሚያበላሹ ነገሮች በአጠቃላይ መልኩ የሚከተሉት ናቸው። ጾምን የሚያፈርሱ በርካታ ነገሮች ሲኖሩ ከነዚህ ነገር ዋነኞቹን እንመለከታለን። ዋነኞቹን እንመለከታለን። Share ካደረግን፣ like ካደረግን ቪዲዮ ለብዙ ሰው ስለሚደርስ share እና like ማድረጋችንን አንዘንጋ፣ አንርሳ። እሺ፣ በጣም ጥሩ። አንደኛ ጾምን ከሚያበላሹ ወይንም ጾምን ከሚያፈርሱ ነገሮች እንመለከታለን። ጻፉ፣ ጻፉ፣ ስለምጠይቅ ጻፉ። አንደኛ በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም። በቀኑ ክፍለ ጊዜ ማለት መጾም ከጀመርንበት ቅጽበት፣ ማለትም ሁለተኛው ጎህ ከቀደደበት ሰዓት ጀምሮ። ስለ ሱቢ ሰላት ስንማር ሁለተኛው ጎህና አንደኛው ጎህ ምን እንደሆነ በሰፊው አውርቻለሁ። በአጭሩ ለመግለጽ ሁለተኛው ጎህ የምንለው ፀሐይ ከመጥለቋ በፊት የሚወጣ በምስራቅ በኩል አግድም የሚወጣ ነጸብራቅ ነው። ወደ ምስራቅና ወደ ምዕራብና ወደ ሰሜንና ወደ ደቡብ እንደዚህ እየሰፋ የሚሄድ ይሄ እውነተኛው ወይ ደግሞ ሁለተኛው ነጸብራቅ እንለዋለን። ከዚህ ሰዓት ጀምሮ ማለትም ሙአዚን በትክክለኛ የሚያዝን ከሆነ በዛ ሰዓት ጀምሮ መብላት መጠጣት አይሆንም። አንዳንድ ሰው አዛኑን እስከሚጨርስ እበላለሁ ይላል። ተሳስቷል። አዛን አለ ማለት ጊዜው የሱቢ ጊዜ ገባ፣ የጾመኛ ጊዜ መጾሚያ ጊዜ ጀመረ ማለት ነው። አላሁ ካለ በቃ አበቃ። ስለዚህ ከዛን ሰዓት ጀምሮ አንበላም። አንዳንዱ ሰው ይሳሳታል። አሁንም እደግመዋለሁ፣ እንዳትጠይቁኝ በኋላ። አዛን እያለ መብላት ጾምን ያፈርሳል። ሙአዚኑ በትክክለኛው ሰዓት አዛን የሚል ከሆነ እንደዛ ማለት ነው። እንግዲህ ከዚያን ሰዓት ጀምሮ ፀሐይ እስከምትጠልቅበት ጊዜ ያለው የመጾሚያ ጊዜ ነው። በዚህን ጊዜ ባልና ሚስት የግብረ ስጋ ግንኙነት መፈጸም አይፈቀድላቸው። ዚና የሰራም እንደዛው ነው። ስለዚህ መጠንቀቅ ያስፈልጋል። በተለይ አዲስ ሙሽራዎችና መሰሎቻቸው። እንዲሁም መጠንቀቅ ያለብን ምንድን ነው? ጊዜውን ማወቅ፣ የጾሙን ጊዜ ማወቅ። ስለዚህ በዚህ ክፍለ ጊዜ ውስጥ የግብረ ስጋ ግንኙነት መፈጸም ፈጽሞ አይፈቀድም። አንደኛው ይሄ ነው። ሁለተኛ ጻፉ ብያለው፣ ጻፉ ብያለሁ። ጥያቄ ካላችሁ መጨረሻ ላይ እድል ሰጣችኋለሁ። መጨረሻ ላይ ሁለተኛ፣ አንድ ሰው በፍላጎቱና በምርጫው የዘር ፍሬ መንይ ማፍሰስ፣ ወንድም ይሁን ሴት፣ ወንድም ይሁን ሴት በምርጫዋ ወይ ደግሞ በምርጫው የዘር ፍሬ እንዲፈሰው ወይ ደግሞ እንዲፈሳት ማድረግ። ምን ለማለት እንደፈለግኩ ይገባችኋል፣ ግልጽ ነው። በምርጫሽ ወይ ደግሞ በምርጫህ የዘር ፍሬ እንዲፈስህ ካደረክ በመነካካት ይሁን በማየት ይሁን የተለያዩ ነገሮችን ሚስትህን ይሁን ወይ ደግሞ ሐራም የሆነ ነገር ይሁን በእጅ በመነካካት ይሁንና በተለያዩ ነገሮች የዘር ፍሬ እንዲፈስህ እንዲፈስሽ ካደረግሽ ጾምሽ ፈርሷል። በተለይ አንደኛው ቅጣቱ እጅግ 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 አደገኛ ነው። እመጣበታለሁ መጨረሻ ላይ፣ መጨረሻ ላይ እመጣበታለሁ። አምስት አምስት ከባባድ ቅጣቶች አሉበት። የግብረ ስጋ ግንኙነት በቀኑ ክፍለ ጊዜ ያደረገ ወይ ደግሞ ያደረገች ባሏን ለምሳሌ አስገድዷት ሊሆን ይችላል። እምቢ እያለች በግዴታ ከሆነ ምን እንደሆነ ህክሙ እናየዋለን። እሷ ልታስገድደው ትችላለች። እንዴት እንደሆነ እናያለን። መጨረሻ ላይ እመጣበታለሁ ቢኢዝኒላህ። ነገር ግን አሁን እስቲ እነዚህን ነገሮች ልብ ብላችሁ ስሙኝ። እሺ፣ በቀኑ ክፍለ ጊዜ አንደኛው በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ማድረግ ብለናል። ሁለተኛው አንድ ሰው በፍላጎቱና በምርጫው የዘር ፍሬ እንዲፈሰው መንይ እንዲወጣው ማድረግ። ሶስተኛ እያወቀ በፍላጎቱና በምርጫው መብላትና መጠጣት። እያወቀ በፍላጎቱ በምርጫው ሆን ብሎ መብላት፣ ምግብ ይሁን መጠጥ ይሁን ጾሙ ምን ይሆናል? ፍርስ ይላል፣ እንክትክትክት ይላል፣ ይሰበራል። ስለዚህ መጠንቀቅ። ረስቶ የበላ ሰው ግን ያ ጾመኛ ማሳሰቢያ ይልና ያ ጾመኛ መሆኑን ረስቶ የበላ፣ ጾመኛ መሆኑን ረስቶ የበላ ሰው ወይንም የጠጣ ሰው ጾሙን ያሟላ፣ ያበላውና ያጠጣው አላህ ነውና ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ጾመኛ መሆኑን እንዳስታወሰ መብላቱንና መጠጣቱን ማቆም አለበት። ለምሳሌ እየበላህ ወይ ደግሞ እየበላሽ እያለሽ አንድ ሰው መጣና አስታወሰሽ። በቀጥታ አይ በቃ አንዴ በልቻለሁ ብሎ መቀጠል አይቻልም። ታቆማለህ፣ ታቆሚያለሽ። Okay፣ ረስቶ ለበላ ሰው ማለት ነው። ጾመኛ መሆኑን ረስቶ እየበላ ላለ ሰው። ቢስሚላህ። ይህን ጥቁሩን ኮብ ደግሞ ብዙ ሰዎች ወደውታል። ከየት ላምጣላችሁ? ይሄ ጥቁሩ በጣም ያምራል። በጣም በጣም ነው የሚያምረው። እሺ፣ ሶስተኛው እንግዲህ ምን አልን? እያወቀና በፍላጎቱና በምርጫው ሆን ብሎ መብላትና መጠጣት ብለናል። ነገር ግን ሳያውቅ የበላ ሰው፣ ረስቶ ጾመኛ መሆኑን የበላ ሰው ምን ይሆናል? ጾሙ ትክክል ነው። ምክንያቱም ኢነማ አጥዓመሁ ላሁ ወሰቃሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያበላውና ያጠጣው አላህ ነውና። እሺ፣ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ስላ ረስቶ የበላ ሰው ችግር የለበትም። ነገር ግን ራሱ ካስታወሰው ወይ ደግሞ ሰው ካስታወሰው የበላ ሳለ ማቆም አለበት። ነገር ግን ብር ጥግብ አድርጎ ከበላ በኋላ ቢያስታውስ ጾሙን ይቀጥልበታል። ጾሙን አያፈርሰውም ማለት ነው።
እሺ፣ አራተኛ ከመብላትና መጠጣት ጋር ተመሳሳይ የሆነ ነገር ማድረግ። ከመብላትና ከመጠጣት ጋር የተመሳሰለ የሆነ ነገር ማድረግ፣ ለምሳሌ እንደ ደም መውሰድ። ለምሳሌ በሽተኛ አንድ ሰው ታሞ ደም ቢሰጠው 1 ሌትር ይሁን ከዛ በታች ይሁን ከዚያ በላይ ይሁን ጾሙ ምን ይሆናል? ጾሙ ይፈርሳል። ኩላሊት መታጠብ፣ okay፣ ኩላሊታቸውን የሚታጠቡ ሰዎች እንደዛው ጾማቸው ይፈርሳል። የምግብ መርፌ መውሰድ እንደ ግሉኮስና የመሳሰሉትን፣ okay፣ ይሄ እንግዲህ ራሱን የቻለ ጾምን የሚያፈርስ ነው። ምን ማለት ነው? ባጭሩ ከመብላትና መጠጣት ጋር ተመሳሳይ የሆነ ነገር ማድረግ፣ ደም መውሰድ። እንግዲህ ጠብዓን ለምርመራ የምንሰጣት ትንሿ ደም ችግር ጾም አታፈርስም። ትንሿ ደም እንመጣበታለን። እሺ፣ እንደ ደም መውሰድ፣ ኩላሊት መታጠብ፣ ግሉኮስ፣ የምግብ መርፌ የመሳሰሉትን መውሰድ ጾምን ያፈርሳል ማለት ነው። አምስተኛ ደምን በመታገም ማውጣት ወይንም ደም መለገስ ወይ ደግሞ መስጠት የመሳሰሉት ጾምን ያፈርሳሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ዋግምት አድራጊውና የሚደረግለትም ሰው አፍጥረዋል ብለዋል። አፍጠረ አልሓጅሙ ወልማሕጁም ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዋግምት ማለት ይሄ በድሮ ዘመንም ያለ፣ ድሮ በአጥንት እዚህ ጋር ለምሳሌ ሰውነት ላይ በመርፌ በምላጭ እንደ መቆራረጥ ይደረግና ከዛ በአጥንት ስበው ያወጣሉ የተበላሸን ደም ከሰውነት፣ ከራስ ይሁን ከእጅ ይሁን ከጀርባ ይሁን ከእግር ይሁን ከተለያዩ የሰውነት ቦታዎች። በአሁኑ ጊዜ ግን ነገሩ እጅግ ተሻሽሎ በሆስፒታሎች ውስጥም በክሊኒኮች ውስጥም ይሰጣል። ዋግምት ይባላል፣ ሒጃማ ይባላል በአረብኛው አጠራር። ይሄ እንግዲህ ጾምን ያደረገውም ሰውዬ የሚደረግለትም ሰውዬ ጾማቸው ይፈርሳል። እንዲሁም ደግሞ ደም የለገሰ፣ ቅድም ደም የወሰደውን የፈረሰበት፣ አሁን እዚህ ጋም ደግሞ ደምህን ብትለግስ፣ ለምሳሌ በድንገተኛ አደጋ ሰው አደጋ ደርሶበት ደም ቢያስፈልገውና የሚሰጠው ሰው ታጥቶ አንተ መስጠት ካለብህና ወይ አንቺ መስጠት ካለብሽና ከሰጠሽ ጾምሽ ይፈርሳል። ጾምሽ ይፈርሳል። ጾምህ ይፈርሳል። ስለዚህ ደም የለገሰ ወይ ደግሞ ደም የሰጠ ሰው ጾሙ ይፈርሳል። ነገር ግን ለምርመራ የምንሰጣት ትንሿ በአምቡላዎች ምናምን ትንሽ የሚሰጠው 10 ሚሊ ይሁን ከዛ በታች የመሳሰሉት ለደም ምርመራ በአጠቃላይ የሚሰጠው ጾምን አያፈርስም ብለዋል ዑለማዎች። ነገር ግን ሌላው ጠብዓን ዋግምት አድራጊውና የሚደረግለትም ሰው አፍጥሯል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ዳውድ ዘግበውታል። አልአልባኒ በሰሒህ አቡ ዳውድ ሰሒህ ብለውታል። እሺ፣ ነገር ግን ጥርስ በመንቀል፣ ቁስል በመድማት ለምርመራ የሚሰጥ ጥቂት ደም ምንም ጾምን አያበላሽም፣ አያስፈጥርም። ልብ በሉ። ጥርስ ብታስነቅል ወይ ብታስነቅይ በጾሙ ክፍለ ጊዜ ወይ ደግሞ ደም ለምርመራ ብትሰጥ ወይ ደግሞ ብትሰጪ፣ okay፣ ቁስል ቢደማ ጾም አያፈርስም። እንዲሁም ጭማሪ ለምሳሌ አንድ ሰው መርፌ ቢወጋ፣ ብርድ መታው እንበል፣ ወይ ደግሞ ለተለያዩ ሁኔታዎች መርፌ መወጋት አለበት፣ መድኃኒት መርፌ፣ ጾምን አያፈርስም። ጾምን አያፈርስም። ተግባብተናል። ስድስተኛ አውቆና ሆን ብሎ ማስታወክ። Okay፣ ሆን ብሎ አንድ ሰው ለምሳሌ አመመው፣ ሆዱ ተነፋ፣ ምን አለ፣ ላይ ወደ ላይ ወደ ላይ ይለዋል። ጣቱን አስገባና አስታወከ። ይህ ሰው ጾሙ ይፈርሳል። ነገር ግን እንደዛው እሱ እንደያዘው እንደታገለው በራሱ ጊዜ ትውከቱ በራሱ ጊዜ አሸንፎት ቢወጣ፣ okay፣ ጾሙ አይፈርስም። من ذرأه القيء لا يفسد صومه أو كما قالوا። እንትን ያሸነፈው፣ ትውከት ያሸነፈው ሰው ጾሙ አይፈርስም። ነገር ግን አንተ ወይ አንቺ ሆን ብለሽ ብታስታውኪ ጾምሽ ይፈርሳል፣ ጾም ይፈርሳል። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እሺ፣ ይሄ ስድስተኛው ነው። ሰባተኛ የወር አበባና የወሊድ ደም መፍሰስ። የወር አበባና የወሊድ ደም መፍሰስ ከሴቶች የወር አበባና የወሊድ ደም ካለ ጾሙ ይፈርሳል። ለምሳሌ ጾሙን ቀኑ ሙሉ ውላ ፀሐይ ከመጥለቋ በፊት በ2 ደቂቃ፣ በ1 ደቂቃ፣ በ5 ደቂቃ በመሳሰሉት ከጥቂት ደቂቃዎች በፊት የወር አበባ ቢመጣባት ጾሟ ይፈርሳል። ጾመኛ ሆና ውላ ከጥቂት ፀሐይ ከመጥለቋ በፊት ከጥቂት ደቂቃዎች በፊት ብትወልድ ጾሟ ምን ሆነ? ደም ስለሚፈሳት ጾሟ ይፈርሳል ማለት ነው። ማሳሰቢያ ይላል። መጾም ግዴታ የሆነበት ሰው በረመዳን ቀን አውቆና ሆን ብሎ በምርጫው ግብረ ስጋ ግንኙነት የፈጸመ ሰው፣ ልብ በሉ፣ በቀኑ ክፍለ ጊዜ በረመዳን የቀኑ ክፍለ ጊዜ አውቆ ሆን ብሎ በራሱ ምርጫ ሰው ሳያስገድደው ወይ ደግሞ ሳያስገድዳት የግብረ ስጋ ግንኙነት የፈጸመ ሰው አምስት ቅጣቶች አሉት። አንደኛው ጾሙ ይበላሻል። ጾሙ ይበላሻል። ከዛስ ልብ በሉ፣ አምስቱን እስከምጨርስ እንዳትቸኩሉ። አንደኛ ጾሙ ይበላሻል። ሁለተኛ ኃጢአት ስለሆነ ተውባ ወይ ደግሞ ንስሐ ማድረግ አለበት። አንደኛ ምን ይሆናል? Okay፣ አንደኛ ጾሙ ይፈርሳል። ሁለተኛ ምን ይሆናል? ተውባ ያስፈልገዋል። ሶስተኛ ያንን ግንኙነት የተፈጸመበትን ቀን በጾም መቀጠልና ጾሙን ማጠናቀቅ አለበት። አይ ጾሜ አንድ የፈርሷል በግብረ ስጋ ግንኙነት ብሎ አይበላም አይጠጣም፣ የግዴታ ይቀጥልበታል ጾሙን እስከሚመሽ። አራተኛ በተበላሸው ምትክ ቀዳ መጾም አለበት። በተበላሸው ምትክ ቀዳ መጾም አለበት። አምስተኛ ምን አለበት? ከፋራ ወይ ደግሞ ቤዛ ግዴታ አለበት። እሱም ያ አላህ አደገኛው ከሁሉም የባሰው ስማኝ ስሚ፣ አምስተኛውን ስማ፣ ተጠንቀቅ ተጠንቀቂ። ስሜትን መቆጣጠርና ራስን ማሸነፍ ያስፈልጋል። ቤዛው ወይ ደግሞ ከፋራው ምንድን ነው? ጫንቃ ማለትም አንድ ባሪያ ነፃ ማውጣት። ይህንን ካልቻለ ለምሳሌ በዚህ ዘመን ባሪያ አይገኝም። ይህን ካልቻለ ምን ያደርጋል? ካላገኘ 2 ወር በተከታታይ መጾም። 2 ወር አከታትለህ ጾም። አንድ ቀን ያፈረስከው። ቅጣቱ ግን የአላህን ሱብሓነሁ ወተዓላ ድንበር፣ አላህ ያዘዘውን ነገር ትተህ ፍላጎትህን ተከተለህ ስሜትህን ለማርካት ለአንድ ደቂቃ፣ 3 ደቂቃ፣ 5 ደቂቃ የማያልፍ ለዛ okay ወይ ደግሞ ስሜት ስትል የአላህን ስብሓነሁ ወተዓላ ድንበር ስለተላለፍክ አንቺም እንደዛው ከተላለፍሽ 2 ወር አከታትለህ ትጾማለህ። ባሪያ አይገኝማ በዚህ ዘመን። ባሪያ ካገኘ እሺ፣ ባሪያ ግን አታገኝም። ብታገኝም ውድ ነው። ስለዚህ 2 ወር አከታትለህ ትጾማታለህ። 2 ወር 2 ወር አከታትለህ ትጾማታለህ። 1 2 3 4 5 6 7 8 እያልክ አከታትለህ ትጾም ትጾም ትጾምና ለምሳሌ 2 ወር 60 ቀን አይደለ? ለምሳሌ 57ኛው ቀን ደረስክና ደከመኝ በቃ ላፍጥር ብለህ አፈጠርክ። ከዛስ ትቀጥልበታለህ? የለም፣ ከዜሮ ነው እንደገና የምትጀምረው። እንደገና 1 2 3 4 ብለህ ከዜሮ ጀምረህ ትጾማታለህ። ሆን ብለህ ካፈጠርክ፣ ሆን ብለህ ካፈጠርክ የግዴታህን እንደገና ደግመህ ከዜሮ አንድ ብለህ ትጾማለህ። ነገር ግን በመሃል ለምሳሌ መጾም የጀመርከው በዙልቅዕዳ ወር ውስጥ ነው። ከፋራው ዒድ መጣ፣ ዒድ አልአድሃ አረፋ መጣ። ትጾማለህ አትጾም? እሱን ቀን ትተዋለህ። ምክንያቱም መጾሙ ሐራም ስለሆነ የአረፋን ጾም ማለትም የዒድን ቀን የአረፋን ዒድ መጾም የዒድ አልፍጥርንም መጾም ሐራም ነው እንደምታውቁት ሁሉ። ስለዚህ ለምሳሌ የጀመርከው ዙልቅዕዳ ውስጥ ወይ ደግሞ ሐጅ ወር እንደገባ ጀምር የሐጅ ቀን የዒዱ ቀን የአረፋ ዒድ ቀን ጾምን አትጾምም ትተዋለህ። ከዛ ከቆምክበት ትቀጥላለህ። ለምሳሌ 20 ቀን ጾመ ከሆነ 21 ብለህ ትቀጥላለህ። ከዛ አንዷን ቀን ማለት ነው ትተህ ከዛ በኋላ ትቀጥላለህ። ስለዚህ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ራሳችሁን ያዝ አድርጉ። እቺ ለማትረባ የስንት ደቂቃ በተለይ አዲስ ሙሽሮች okay፣ ሁክሙን እወቁ። ፍቃድም የላችሁም። አንዳንድ ሙሽሮች አይጾሙ አይሰግዱ፣ ረመዳን ውስጥ ይጋባሉ ወይ ከረመዳን በፊት በጥቂት ቀን ይጋቡና ያላህ ይህ ሁሉ አይፈቀድም። አይሰግዱ አይጾሙ፣ ሐራም ነው። ትጾማታለህ፣ ትሰግዳታለህ። እያንዳንዷ ለምን ባገባህበት ሌሊት እንኳን ትሰግዳለህ። የታል ፈቃድ እኮ የለማ፣ የወር አበባ አልመጣብህ እንዴ። ስለዚህ ትጾማለህ፣ ትጾማለህ፣ ትሰግዳለህ፣ ትጾሚያለሽ፣ ትሰግጃለሽ በግዴታ። ሙሽሮች ነን አንጾምም የሚባል ነገር የለም። አንዳንዶቹ ሰላትን በተለይ አምስቱን አንድ ላይ አጠቃለው ስገዱ ይሏቸዋል። በተለይ ሜካፕ ምናምን ለሴቶች ሜካፕ ምናምን አድርጋ እንዳይበላሽብሽ ሰላትሽን ጀምዕ አድርጊ ይሏታል። እዛው እነዚህ ሜካፕ የሚሰሩት ፀጉር ቤቶች ማን ነው ፈትዋ እንደዚህ ያሰጣቸው? ሙፍቲ ሆኑ እንዴ? አይደለም፣ አይደረግም፣ አይሆንም። ስለዚህ ኢንሻአላህ ሜካፕ አይደለም ቀለም ብትቀቢ ውዱ አድርገሽ ውዱ ካለሽ ትሰግጃለሽ፣ ውዱ ከሌለሽ ውዱ አድርገሽ ትሰግጃለሽ። ለምን ሜካፕ አይደለም የፈለገ ነገር ለምን አይበላሽ? Okay። ስለዚህ ተጠንቀቁ ለማለት ፈልጌ ነው። بارك الله فيكم። እነዚህን አምስት ነገሮች ልብ ብላችሁ ተጠንቀቁ። جزاكم الله خيرا بارك الله فيكم። እሺ፣ ከነዚህ ጭማሪ የሚጠሉ ነገሮች አሉ። ጾመኛ እንዳያደርጋቸው የሚጠሉለት ነገሮች አሉ። በጾም ጊዜ የሚጠሉ ነገሮች ይላል مكروهات الصيام። በጾም ጊዜ የሚጠሉ ነገሮች ብዙም ቢሆኑም አንዳንዶቹን እንደሚከተለው እንጠቅሳለን። አንደኛ፣ በውዱ ጊዜ ስንጉመጠመጥ በአፍንጫችን ውሃ ስንስብ በጣም ማስገባት በጾም ጊዜ ይጠላል። ነቢይ صلى الله عليه وسلم بالغ في الاستنشاق إلا أن تكون صائما ብለዋል። ኢስቲንሻቅ ማለት ውዱ ስናደርግ ወደ አፍንጫ የምንወስደው ውሃ በደንብ አስገቡ፣ ጾመኛ ከሆናችሁ ብቻ ብለዋል። ጾመኛ ስንሆን በደንብ አናስገባም፣ በመጠኑ ነው የምናስገባው። ምክንያቱም ውሃ ወደ ሆዳችን እንዳይገባ። Okay። ስለዚህ በውዱ ጊዜ ስንጉመጠመጥና በአፍንጫችን ውሃ ስንስብ በጣም ማስገባት በጾም ጊዜ ይጠላል። በመጠኑ ብቻ ነው የምናስገባው ጾመኛ ሆነን ማለት ነው። ሁለተኛው ሳያፈጥሩ 2 ቀን ወይንም ከዚያም በላይ እያከታተሉ መጾም ይጠላል ከረመዳን ውጭ። ለምሳሌ even በረመዳን ራሱ ይቅርታ፣ ሳታፈጥር ጾሙን በዛው መቀጠል። ለምሳሌ ልክ hunger strike እንደሚያደርጉት ማለት ነው። ዛሬን አይበላም፣ መግሪብ አዛን ሲል አይበላም፣ ስሁር አይበላም፣ በዛው ይቀጥላል። 2 ቀን አከታትዬ ጾማለሁ ብሎ አይሆንም፣ አይፈቀድም። ስለዚህ ምን ማድረግ ነው ያለብህ? ማፍጠር ያስፈልጋል፣ ስሁር መብላት ያስፈልጋል ማለት ነው። ሶስተኛ ምራቅን ሆን ብሎ አጠራቅሞ መዋጥ ይጠላል። ካላጠራቀሙ ችግር የለውም። ምራቅ መዋጥ ችግር የለውም ለጾመኛ፣ ከዙሁር በፊት ይሁን ከዙሁር በኋላ ይሁን። ሲዋክ ማድረግ ምንም ችግር የለውም። ከዙሁር በፊት ይሁን እስከ መግሪብ ድረስ ሲዋክ ማድረግ ይቻላል፣ ችግር የለውም። ነገር ግን ምራቅን ማጠራቀም አይፈቀድም። ምራቅ መዋጥ ችግር የለውማ፣ ጾምን አያፈርስም። ይሄ ሰው ሲተፋ የሚውለው ነገር ስህተት ነው፣ ስህተት ነው። ስለዚህ ጾም ምራቅን መዋጥ ጾምን አያበላሽም። ጥርስ መፋቅ በኮልጌት መጠቀም ችግር የለውም፣ ግን ኮልጌት ወደ ሆድ እንዳይገባ መጠንቀቅ። ስለዚህ ከሱቢ በፊት ቢሆን ይሻላል፣ ከሱቢ በፊት ቢሆን ይሻላል። Okay እሺ። አራተኛ ባልና ሚስት መሳሳም ስሜቱን ስለሚቀሰቅስበት የተጠላ ነው። መጅሙዕ ፈታዋ ላይ ኢብን ባዝ እንደዛ ብለዋል። መሳሳም ጾሙን አያፈርሰውም፣ ግን ወደ ሌላ ነገር እንዲተላለፍ ሰበብ ስለሚሆን አይፈቀድም። ባል ሚስቱን ቢስማት ሚስት ባሏን ብትስመው ጾም ላይ ሆና ውዱ አይፈርስም፣ ጾምም አይበላሽም። ግን የተጠላ ነገር ነው። ወደ ሌላ ነገር እንዲተላለፍ በተለይ ስሜቱ ቶሎ የሚቀሰቀስበት ሰው ሸይጣን በዚህ ጊዜ ደግሞ የበለጠ ምን ያደርገዋል? ያነሳሳዋል። ለምን? ምቀኛ ነዋ፣ ጾሙን ሊያበላሽበት ያላመረውን ነገር እንዲያምረው አድርገዋል። ስለዚህ መሳሳም አስፈላጊ አይደለም። ኢብን ባዝ እንደዛ ብለዋል رحمة الله عليه። አምስተኛ መደባበስ፣ ባልና ሚስት መደባበስ፣ መተቃቀፍና ወደ ግንኙነት ሊገፋፋ የሚችል ነገር ሁሉ ስሜቱን ስለሚቀሰቅስበት የተጠላ ነው፣ ለባልም ለሚስትም። Okay። ስለዚህ መነካካት፣ መተቃቀፍ፣ መሳሳም፣ መደባበስ ምናምን ነገር ማለትም ከግብረ ስጋ ግንኙነት በፊት የሚመጡ እነዚህ ነገሮች ሁሉ መራቅ ያስፈልጋል። የተጠሉ ነገሮች ናቸው። እሺ፣ አልመውሱዕ አልፈቅህያ ላይ የተገለጸ ነገር ነው። ስድስተኛ አክታን ወደ አፍ ከደረሰ በኋላ መዋጥ ጾምን አፍራሽ ነው።
ይላሉ። አንዳንዶቹ የተጠላ ነው የሚሉት፣ አንዳንዶቹ አፍራሽ ነው የሚሉት። ወላሁ አለም። Okay፣ ወደ አፍ ከደረሰ ነው። በጉሮሮ በዛው ካለፈ ጾም አይበላሽም፣ ምንም ችግርም የለው። በተጨማሪም እብን ዑሰይሚን ምን ይላሉ? አስጸያፊ እና ምናልባት በሱ ምክንያት የወጣን በሽታ ያዘለ ሊሆን ስለሚችል አክታን መዋጥ ሐራም ነው ይላሉ። አክታን መዋጥ ሐራም ነው ይላሉ። ምክንያቱም በሽታን ያዘለ ሊሆን ስለሚችል፣ ምክንያቱም لا ضرر ولا ضرار ይላል የእስልምና ሕግ። ሰባተኛው አስፈላጊ ሳይሆን ምግብን መቅመስ፣ አስፈላጊ ሳይሆን ምግብን መቅመስ። ለምሳሌ አንዲት ሴት ሾርባ ስትሰራ ይሁን ጠብዓን ሳምቡሳ መቅመስ አንዳንዷ እስቲ ገመጣ ሳምቡሳ መቅመስ የሚባል ጨዋታ የለም። ሾርባ ምናምን ነው። ምናልባት ጨውን ሆነበት አልሆነበት በዛ አነሰ የሚለውን ለማወቅ ከሆነ ነው እንጂ። ስለዚህ ያውም በምላሷ ጫፍ፣ በምላሱ ጫፍ፣ በምላሳችን ጫፍ ነው የምንቀምሰው እንጂ ነከር ላጥ እስከምጠግብ የለም የለም። በምላስ ጫፍ ትንሽ ጨው ወይ ደግሞ ጥፍጥናውን ለማወቅ ብቻ። Okay። ስለዚህ ተጠንቀቁ። በተለይ ረመዳን ውስጥ ፍጡር የምትሰሩ ወንድሞቼና እህቶቼ፣ አንዳንድ ወንዶች አሉ፣ ጀግና ወንድ አለ። ምን አይነት ፍጡር እንደሚሰሩ ብታዩ ወላሂ ማሻአላህ የሆኑ ወንዶች አሉ። አምና ብዙ ሰዎች የሚሰሩትን ነግረውናል። ዘንድሮ አንጠይቅም፣ ይለፈን ዘንድሮ ካለው ጊዜ አኳያ ኢሻ ሰላት እየተቃረበ ነውና። ስለዚህ ስትቀምሽ እንዳትይ እናት፣ ዝም ብለሽ ስትቀምሽ እንዳትይ። Okay፣ የምትቀምሺው በምላስሽ ጫፍ ጨው መኖሩን ያለመኖሩን ለማንኛውም ያቺን ያክል ብቻ ነው። ከዚያ በላይ ስትቀምስ ብትውል ጉድ ነው፣ ጾሙ ይፈርሳል። ስለዚህ ጠንቀቅ ነው እና እንደዛ ነው ማለት ነው። ታዲያ ከእናንተ የበለጠ የሚሰሩ ወንዶች እንዳሉ እንዳትረሱ። እሺ ማሻአላህ። ስለዚህ አስፈላጊ ሳይሆን ምግብን መቅመስ ተገቢ አይደለም ማለት ነው። አስፈላጊ ከሆነ ቢቀመስ፣ ከዛ በኋላ ግን መትፋት ነው። የቀመስሽውን ስትውጪ እንዳትፊው፣ ትፊው፣ እንዳትውጪው፣ እንዳትቀምሺው የቀመስሽውን እንዴ። ስለዚህ እንደዚህ ነው። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ጾምን የሚያፈርሱና እጅግ የተጠሉ ነገሮች ከሞላ ጎደል ሙሉ ሁሉም ባይሆኑ በአብዛኛው እነዚህ ናቸው። ለመጥቀስ ሞክረናል። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይር ከገጠማቸው ምርጥ ባሮቹ ያድርገን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። የዛሬው ደርስ ይህን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ለመጠየቅ እኔ አንድ ጥያቄ ጠይቃችኋል። ሁለት። እሺ፣ ዛሬ የጠቀስናቸው እንግዲህ እንደ ቅድሙ ቶሎ ቶሎ ነው ማልፈው። ዛሬ የጠቀስናቸው ጾምን የሚያበላሹ ነገሮች ሙፍሲዳቱ ሲያም ስንት ናቸው? ጾምን የሚያበላሹ ነገሮች ስንት ነው የጠቀስነው? ቶሎ በሉ። በአጠቃላይ ገለጽናቸው። ጾምን የሚያበላሹ በአጠቃላይ የገለጽናቸው ስንት ናቸው? እሺ፣ 5 5 7 7 ተብሏል። ዩቲዩቦች ሞክረዋል። አንድ ሰው ብቻ ነው የቀረኝ ከዩቲዩብ። እሺ፣ አንድ ሰው ከጨመረ okay። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ብዙ ሰዎች እሺ እየሞከሩ ነው። ፌስቡኮችም እየሞከሩ ነው። ማሻአላህ። እሺ፣ ማሻአላህ ማሻአላህ። እሺ፣ 5 7 7 ማሻአላህ 7። ፌስቡኮች አሸንፈዋል። ፌስቡኮች አሸንፈዋል ዩቲዩቦችን። ምክንያቱም በትክክል በአብዛኛው የመለሱት ፌስቡኮች ናቸው። እሺ፣ በጣም ጥሩ። 7 ነው ትክክለኛው መልስ፣ 7 ነው። 7 ነው ትክክለኛው መልስ። እሺ፣ ሁለተኛው ጥያቄ የግብረ ስጋ ግንኙነት በቀኑ ክፍለ ጊዜ ሆን ብሎ እያስታወሰ ሳይገደድ ያደረገ ሰው ወይ ደግሞ ያደረገች ስንት ቅጣት አለው ብለናል። ሁለተኛ በሉና መልሱልኝ። ይሄ እንግዲህ ከደርስ በኋላ ሁለት። Okay፣ ቶሎ በሉ፣ ሁለት ብላችሁ መልሱልኝ። የግብረ ስጋ ግንኙነት ያደረገ ሰው ሆን ብሎ በቀኑ ክፍለ ጊዜ ስንት አይነት ቅጣት አለበት? ሁለተኛው ቶሎ በሉ። ያላህ አሃ ማሻ አላህ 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 ብያለው። ማሻ አላህ ብያለው። ማሻ አላህ። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ዩቲዩቦች ምርጥ ሙከራን የሞከሩት። እሺ፣ በጣም ጥሩ፣ በጣም ጥሩ። አሜሪካኖች ጭምር፣ መካዎች ጭምር፣ ጅዳዎች ጭምር ዱባዮች ጭምር ትክክል መልሳችኋል። ዩቲዩቦች፣ ፌስቡኮችም ማሻአላህ አምስት በማለት የመለሳችሁ ትክክል አምስት ነው። ሁለተኛው ጥያቄ መልሱ አምስት ነው። ወደ ሶስተኛው ጥያቄ ተላለፋለሁ። የሚጠሉ በጾም ጊዜ የሚጠሉ ነገሮች ገልጸናል። ሰባተኛው ምንድን ነው? ሰባተኛው በጾም ጊዜ ከሚጠሉ ነገሮች ሰባተኛው ምንድን ነው? የመጨረሻ ጥያቄ ቶሎ በሉ። የመጨረሻውና መደምደሚያ ጥያቄ ነው። ያላ፣ በጾም ጊዜ የተጠሉ ነገሮች ሰባትና የመጨረሻው ምንድን ነው? ቶሎ በሉ። ሶስተኛ ብላችሁ መልሱ። ያላ። እሺ፣ ሰባተኛ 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 ምንድን ነበረ? ሶስተኛ ጥያቄ ሰባተኛው በጾም ክፍለ ጊዜ የሚጠላ ነገር ምንድን ነው? ሰባተኛው። እሺ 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 እሺ፣ ሶስተኛ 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 ሶስተኛ። እሺ፣ ማሻአላህ ማሻአላህ ማሻአላህ። እሺ፣ ማሻአላህ፣ ሁላችሁም ዩቲዩቦችም ፌስቡክም ምርጥ በሆነ መልኩ የመለሳችሁት። አስፈላጊ ሳይሆን ምግብን መቅመስ የሚለው ሰባተኛው በጾም ውስጥ የተጠላ ነገር ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ዱንያችሁን አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። አላህ ስብሓነሁ ወተዓላ ይሄንን ደርስ የምንጠቀምበት ያድርገን። ቪዲዮን like እያደረጋችሁ ለሌሎች አስተላልፉ፣ share እያደረጋችሁ አስተላልፉ። አዲስ የሆናችሁ።